በተለያዩ ቀጠናዎች በተደረገው ውጊያ በአገዛዙ ሰራዊት ላይ ከባድ የሆነ ሰብአዊና ቁሳዊ ውድመት ደርሷል። የፋኖ ኃይሎች ሉማሜን ጨምሮ በተለያዩ ቀጠናዎች ትናንት ሐምሌ 22 2017 ዓ.ም ከንጋት ጀምሮ እስከ ምሽት ባደረጉት ውጊያ በርካታ ያገዛዙ ወታደሮችን በመደምሰስ ጥቂት የማይባሉትን ቁስለኛና ምርኮኛ ማድረጋቸውን የፋኖ ወታደራዊ ምንጮቻችን ገልጸዋል። በማዕከላዊ ጎንደር ዞን በተከሰተው ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት ሞተዋል። በደቡብ ጎንደር ከ17,000 በላይ ሰዎች ለምግብ እጥረት ተጋልጠዋል። ከአዲስ አበባ ወደ ደጀን ሲጓዝ በነበረ አውቶቡስ ላይ በደረሰ ጥቃት አሽከርካሪው ሲገደል ሌሎች አማሮች ታግተዋል። አድማጭ ተመልካቾቻችን እነዚህንና ሌሎች ተጨማሪ መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ሐምሌ 23 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎጃም በተለያዩ ቀጠናዎች በተደረገው ውጊያ በአገዛዙ ሰራዊት ላይ ከባድ የሆነ ሰብአዊና ቁሳዊ ውድመት ደርሷል። የፋኖ ኃይሎች ሉማሜን ጨምሮ በተለያዩ ቀጠናዎች ትናንት ሐምሌ 22 2017 ዓ.ም ከንጋት ጀምሮ እስከ ምሽት ባደረጉት ውጊያ በርካታ ያገዛዙ ወታደሮች በመደምሰስ ጥቂት የማይባሉትን ቁስለኛና ምርኮኛ ማድረጋቸውን የፋኖ ወታደራዊ ምንጮች ገልጸዋል። ከአምስት በላይ ቀጠናዎች በተደረገ ውጊያ የብልጽግና ሰራዊት በከባድ መሳሪያ ድብደባ የፈጸመ ቢሆንም በሁሉም ግንባሮች ተመቶ አስከሬኑን ሳያነሳ ሸሽቷል ተብሏል። ጸረ አማራው የብልጽግና ሰራዊት ራሱን ለማዳን በሸሸበት ወቅት በተኮሰው ከባድ መሳሪያ በንጹሐን ላይ ጉዳት ማድረሱና በርካታ የቤት እንስሳትን መግደሉም ጭምር ተጠቁሟል። የቢትወደድ መንገሻ ጀንበሬ ብርጌድ ፋኖዎች በተሽከርካሪ ተሳፍረው ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ በሰነዘሩት ጥቃት በርካቶችን ሙትና ቁስለኛ አድርገዋቸዋል። የደፈጣ ጥቃቱ የተፈጸመው በዳንግላና ጎምጂ መካከል ልዩ ቦታው ሽሞዲ ተራራ ተብሎ በሚጠራው አካባቢ በተሽከርካሪ ላይ በነበሩ የስርዓቱ ወታደሮች ላይ በተፈጸመ ጥቃት በርካቶች የተደመሰሱ ሲሆን ጥቂት የማይባሉት ቁስለኛ ሆነዋል ተብሏል። በተጨማሪ ሐዲስ ዓለማየሁ ክፍለ ጦር ስር የሚገኘው አወብል መብረቁ ብርጌድ እና ጥቁር አንበሳ ልዩ ተወርዋሪ ኃይል በጋራ በመሆን ሉማሜ ከተማ በነበረው የአገዛዙ ወታደር ላይ ጥቃት በመፈጸም በርካቶችን መደምሰስ ችለዋል። በሉማሜ ከተማ ልዩ ስሙ ሚካኤል ሰፈር በተባለ ቦታ ሰፍሮ በነበረ የአድማ ብተናና የሚሊሻ አባላት ላይ በሰነዘሩት ጥቃትም በርካቶቹ ሙትና ቁስለኛ ስለመሆናቸው ተጠቁሟል። እንዲሁም ጉዳ ለማ ተብሎ በሚጠራው አካባቢ በተፈጸመ ጥቃት 7 የመከላከያ ሰራዊት አባላትና 4 የአድማ ብተና አባላት በድምሩ 11 ያገዛዙ ወታደሮች ሲገደሉ በርካቶች መቁሰላቸው ተነግሯል። በተመሳሳይ በሌሎች ጠቅላይ ግዛቶችም ይህ ተጋድሎ ተጠናክሮ የቀጠለ ሲሆን በሸዋ ጠቅላይ ግዛት የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የአንጾኪያ ገምዛ ወረዳን ጨምሮ በተለያዩ ቀጠናዎች ከጠላት ጋር የሚያደርጉት ተጋድሎ ተጠናክሮ የቀጠለ ሲሆን በአገዛዙ ወታደሮች ላይ ከፍተኛ ኪሳራ አድርሰዋል። በየቀጠናው ግዳጅ የተቀበሉ የፋኖ ኃይሎች የህልውና ትግሉን አጠናክረው በመቀጠል የጠላትን ወታደራዊ አዛዦች ጨምሮ በርካቶችን መደምሰስ ችለዋል። በዚህም በትናንትናው ዕለት በመኮይ ከተማ የመሸገውን የብልጽግና ሰራዊት ሙትና ቁስለኛ በማድረግ ከፍተኛ ድል ማስመዝገባቸው ይታወቃል። በማዕከላዊ ጎንደር ዞን በተከሰተ ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት ሞተዋል። በደቡብ ጎንደር ከ17,000 በላይ ሰዎች ለምግብ እጥረት መጋለጣቸውም ተረጋግጧል። በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ በሚገኙ 6 ቀበሌዎች በዝናብ እጥረት ምክንያት በተከሰተ ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸው ታውቋል። የዝናብ እጥረቱ በምዕራብ በለሳ ወረዳ በሚገኙ 32 ቀበሌዎች ቆላማ በሆኑ አካባቢዎች መከሰቱ የተገለጸ ሲሆን በ6 ቀበሌዎች አስከፊ መሆኑ ተጠቁሟል። በተመሳሳይ በክልሉ በደቡብ ጎንደር ዞን በ7 ወረዳዎች በሚገኙ 57 ቀበሌዎች ከ17,000 በላይ ወገኖች ለድርቅ መጋለጣቸው ተነግሯል።
ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዋች አገዛዙ የሲቪል ማህበራት ማሻሻያ ረቂቅ አዋጁን እንዲሰርዝ አሳሰበም። ድርጅቱ የኢትዮጵያ ሕግ አውጪ ግብረሰናይ ድርጅቶች ላይ የስራ ገደብ የሚጥለውን የሲቪል ማህበራት ድርጅቶች ማሻሻያ ረቂቅ አዋጁን ውድቅ እንዲያደርግ አሳስቧል። ረቂቅ አዋጁ የሲቪል ማህበራት በመጪው ሀገራዊ ምርጫ የታዛቢነት፣ የምርጫ ግንዛቤ ሰጭነትና ተያያዥ ሚናዎችን እንዳይጫወቱ የከለከለ ሲሆን ከውጭ የገንዘብ ድጋፍ እንዳያገኙም ያቅባል። ሂውማን ራይትስ ዋች በበኩሉ አዳዲስ አዋጆች ሲታወጁ ዓለም አቀፍ የሰብአዊ መብትና ተዛማጅ ጉዳዮች የማይጣረሱ መሆን እንዳለባቸው አትቷል። የሲቪል ማህበራት አዋጁ ረቂቅ ማሻሻያው በቅርብ ለሕግ መወሰኛ ምክር ቤቱ እንደሚያቀርብ ይጠበቃል። ምክር ቤቱ በገዢው ፓርቲ የበላይነት የተያዘ መሆኑም በቀላሉ የሚጸድቅ መሆኑ ተገማች ነው። ይህ ረቂቅ አዋጅ በተለይ በሀገሪቱ የዲሞክራሲ ሂደትና የሰብአዊ መብቶች ተሟጋች እንቅስቃሴ ላይ አሉታዊ ተጽዕኖ አለው። ሂውማን ራይትስ ዋች ዛሬ ባወጣው መግለጫ የኢትዮጵያ አጋሮች ጭምር አዋጁን እንዲቃወሙ ጥሪ አቅርበዋል። በኢትዮጵያ በየጊዜው በሚደረጉ እቀባና ክልከላዎች ምክንያት በሰብአዊ መብቶች ጥበቃና ክትትል፣ በፖለቲካ ቅስቀሳና ተዛማች ጉዳዮች ላይ የሚሰሩ የሲቪል ተቋማት መዘጋታቸው ይታወሳል። ከአዲስ አበባ ወደ ደጀን ሲጓዝ በነበረ አውቶቡስ ላይ በደረሰ ጥቃት አሽከርካሪው ሲገደል ሌሎች አማራዎች ታግተዋል። በሕዝብ ማመላለሻ አውቶቡስ ላይ ጽንፈኛው የኦሮሞ ታጣቂ በፈጸመው ወታደራዊ ጥቃት የመኪና አሽከርካሪው ፍቼ ሰላሊ ኢስት ሲሚንቶ ፋብሪካ አቅራቢያ በግፍ ተገሏል። ታጣቂዎቹ በመተኮስ መኪናውን ለማስቆም ሲሞክሩ ጥሶ ለማለፍ ሲሞክር በጥይት ተመቶ መገደሉን የመረጃ ምንጮች ገልጸዋል። ከአዲስ አበባ ወደ ጎጃም ደጀን እየተሽከረከረ በነበረ አውቶቡስ ተሳፍረው የነበሩ ሌሎች ተሳፋሪ አማራዎች ታግተው ወዳልታወቀ ስፍራ ተወስደዋል። ከታጋቾች መካከል ሴቶች፣ ህጻናትና አዛውንት ይገኙበታል። በዚሁ አቅራቢያ ከ60 በላይ ምዕመናን ከአዲስ አበባ ወደ ደብረ ሊባኖስ ገዳም እየተጓዙ በነበሩበት ባለፈው ሳምንት ታፍነው መወሰዳቸው ይታወሳል። አቶ ያሬድ ኃይለማርያም በአገዛዙ ተጽዕኖ ከኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል ዳይሬክተርነታቸው ተነሱ። ዳይሬክተሩ በአብይ አህመድ አገዛዝ አፈናና ተጽዕኖ ከኃላፊነታቸው መልቀቃቸውን ዛሬ ለመገናኛ ብዙኃን ባሰራጩት መግለጫ ይፋ አድርገዋል። ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረቡ ሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች የምሰጣቸው መግለጫዎችና ማብራሪያዎች በማህበራዊ ድረገጽ ዜጎች ስለመብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው የሰሉ ትችቶች በአገዛዙ ስርዓት ዘንድ በጥሩ ሁኔታ እየታዩ ባለመሆናቸው በተለያዩ አቅጣጫዎች የተለያዩ አይነት ጫናዎች፣ ዛቻዎች፣ ማስፈራሪያዎችና ትንኮሳዎች ሲደርሱብኝ ቆይተዋል ብለዋል በመግለጫቸው። ከላይ በተጠቀሱ ምክንያቶች ኃላፊነታቸውን ለመልቀቅ ወስነውና ማዕከላቸውን አሳውቀው እየጠበቁ በነበረበት በአገዛዙ መዋቅር ስር የሚገኙ የሲቪል ማህበራት መዝጋቢና ፍቃድ ሰጪ ኤጀንሲ ሌሎች የማዕከሉ ኃላፊዎች ጠርተው ከኃላፊነታቸው እንዲነሱ ማስጠንቀቁን ጠቅሰዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።